ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የኢስላም ልጆች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከዶክተር ዘይን ጋር ካለፈው ክፍል ሁለተኛውን ክፍል ዛሬ ይዘንላችሁ ብቅ ብለናል። ኢንሻአላህ ሁለተኛው ክፍል በጣም ብዙ አስተማሪ የሆኑ ነገሮችን ጥያቄ እጠይቀዋለሁ። እሱም እንግዲህ ከተሞክሮም ሆነ እስከዛሬ ሲሰራቸው ከነበሩት ነገሮች ለእኛ ብዙ ምክሮችን ይመክረናል። ኢንሻአላህ ሁላችንም አብረን እንከታተል። ዶክተር ዘይን፣ ኢንሻአላህ ባለፈው ላይ ያው የተወሰኑ ነገሮች ስለ ዚዋጅ ሰዒድ ስናወራ ነበር። በጣም ብዙ ነው፣ በአንድ ፕሮግራም የምንጨርሰው ነገር አይደለም። ወላኪን ከዛ ነገር ካገኘኸው ከተሞክሮህ ወይም ደግሞ ከእውቀትህ፣ መቼም 2 ዓመት 3 ዓመት ያክል ስትሰራ በጣም ብዙ እውቀቶችን እንደምትገነባና ብዙ ነገሮችን እንደምታገኝ ተስፋ አለኝ። በአሁኑ ሰዓት ያሉ ወጣቶች ናቸው በአሁኑ ሰዓት ይህን ፈተና እያመጡ ያሉት እና ይሄ መጋባት መፋታት ምንድን ነበር ቃሏን የተጠቀምበት? Hi bye፣ አንደኛ ክፍል ላይ hi bye ሲል ነበር እና ይቺ hi bye እንድትቀር እንደ ወጣቱን ክፍል ምን ብለህ ትመክረዋለህ?
ያው በቅድሚያ ዓላማ ፍላጎት ሲኖረው ላለው ማለት በትዳር ህይወት ውስጥ ላይ ስለሆነ እያወራን ያለው፣ in general ለወጣቶች ከሆነ ሌላ ጉዳይ አለ። ግን በዚህ በትዳር ህይወት ውስጥ ላይ ከዘዋጅ ሰዒድ ጋር ካያያዝክብኝ ደግሞ ሌላ ነገር ነው።
ዘዋጅ ሰዒድ ጋር የተያያዘ ነው።
ዘዋጅ ሰዒድ ጋር ከተያያዘ አሁን የተነጋገርነው ነገር hi bye ማለት hi ብለህ ትታወቃለህ። ሰውየው ስትለየው bye ትለዋለህ ወይም ትሰናበተዋለህ። እና ልክ ትዳር ህይወት ውስጥ ላይ ተገናኘህ ገባህ፣ ምናልባት አላውቅም፣ አንድ ቤተሰብ ትዳር ህይወት ውስጥ ላይ ገብተህ ግማሽ ቤተሰብ ሳይሰማ፣ ምናልባት ማግባትን ሳይሰማ መፍታትን ሁሉ የሚሰማበት
አጋጣሚ አለ። እና አግብቶ ነበር እንዴ?
እንደዛ የሚባልበት አንዳንድ ጊዜ ላይ ሰውዬው ማግባቱን ሳታውቅ ወልዶ ምናምን ሲባል surprise ትሆናለህ በጣም። ልክ እንደዚህ አይነት ህይወት ውስጥ አለ እና በጣም ከባድ ነው። እንደውም አንዳንድ ቤተሰብ ዛሬ ይጠራቸዋል ኢንሻአላህ እኔ ያልተመቻቸልኝ ነው ያሰርቱ ምናምን ይባላል ምላሽ ምናምን፣ እሱ ስላልተመቸልኝ ኢንሻአላህ ከ2 ወር በኋላ ምናምን ይቺ ረመዳን ትጣና ምናምን እስኪ እጠራቸዋለሁ እያለ 2 ወር ሲጠብቅ በል ከባለቤት ጋር ኢንሻአላህ ያው አልተመቸኝ ሆኖ busy ነበርኩኝ ላስደስታችሁ እፈልጋለሁ ቤት ውስጥ ምናምን ሲባል ምንድነው የምትለው ምናምን ከባለቤት ጋር ምናምን ስለ ማ እኔ ምናምን ይልሃል። ከዛ እንዲህ አግብተህ እንደዚህ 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 ሲለው አዎ ነበር ጋሼ ግን ያው ምናምን ይልሃል። እና አዎ በቃ ተለያየን ምናምን ስትል አዎ በቃ ቀለል አድርጎ።
ቀለል አድርጎ
አዎ ልክ ሰፈር ሱቅ ላይ ሄደህ አንድ something ገዝተህ የምትመለሰው አይነት ነገር እና የቤት ዕቃ ምናምን የሆነ ነገር ይመስላል። እና ለእህቶች ሀቂቃ በጣም ከባድ ነው። ለእህቶች ብቻ አይደለም ለሱ ከባድ ነው። ለሱም ከባድ የሚሆንበት ምክንያት አንድ አገባ ፈታ ምናምን ስሜቱ ከባድ ነው። ሁለተኛ እሺ ይህች ልጅ ዝም ብላ ሰተት ብላ ወጣች ምናምን፣ ግን no ያለህም ሰው የለም፣ የተቆጣህም የሰደበህም ከወደ እሷ ወገን ሆኖ ጫና ያደረገብህ ሰው የለም። ግን خالق السماوات والأرض العليم الخبير ውስጥ አዋቂው ጌታ ግን አንተን አይጎዳህም ወይ? ዛሬ መታ ይህች ሴት ክብሯን ላንተ ታስረክብሃለች ማንነቷን ምናምን ምናምን እና እሷም ደግሞ አግብታ ፈታለች የሚል ስያሜ ሰጥታታል። በ2 ወር ውስጥ ህይወቷን እንዳትቀጥል የሚያደርጉ ብዙ ነገሮች አሉ።
ስነ ልቦና ላይ
ስነ ልቦና የሚፈጥረው ተጽዕኖ አለ። ከዛ ላይ በ2 ወር ውስጥ ትዳርን ገና ሳታውቀው ግን ትዳርን እንድጠላ የሚያደርጋት ነገር phobia፣ የትዳር phobia አለ። በእስልምና የትኛው phobia አለው? የትዳር ባል፣ የመብላት፣ የመጠጣት፣ መኪና የመንዳት የራሱ phobia አለው አይደል? እና በዚህ ህይወት ውስጥ ያ ህይወት እንዲኖራትና ለአግባ ብሎ ሰው ሲያማክራችን no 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 ትልሃለች። ገብቶሃል? ልክ ቅድም ያልኩህ የጠለሽ ህይወት ብዬ ያነሳሁበት ምክንያት በትንሽ ህይወት ውስጥ ላይ የትዳር ህይወት ውስጥ የተበላሸ ሆነው ያገኙትና ልባቸውን ደግሞ ይሰጠዋል። ሴቶች ካመኑህ የትኛው ነገር ይፈጽማሉ። ላመኑበት በኢስላም በታሪክ ደረጃ ሴቶች ያስተላለፉት ደዒፍ ሀዲስ የለም ነው የሚባለው፣ ወይም ደግሞ የሴት ሙናፊቅ የላትም ነው የሚባለው እንደ እስላም በታሪክ ደረጃ። ለምን ካመኑ ልክ እንደ አቡለሃብ ሚስት ለረሱል ላ ስለም ጥላት እንደሚሆኑት ሁሉ ግልጽ ጥላት ይሆኑብሃል። ወይም ደግሞ ካመኑ ደግሞ ትልቅ መስዋዕት ከፋይ ሴቶች ሆነው ለእስልምና ቆመው እንዳንተ ጋር ጂሃድ ውስጥ ሲወጡ ታያቸዋለህ። ስለዚህ ላመኑበት ነገር ሟች ስለሆኑ ለትዳራቸው ለፍቅራቸው ይታመኑና አንተ ልታመን ስትል ስብራታቸው ከባድ ነው እና ከዚህ ነገር ነፃ ለማድረግ ፕላን ይኖረን፣ አላማ ይኖረን፣ ችግሮችን ብስለት ይኖረን። በተወሰነ መልኩ የምንመርጠውም ሴቶች በሳል የሆነ matured የሆነ ሰው መምረጡ መልካም ነው ብዬ አስባለሁ። ለጋ ወጣት አይል በቃ chat ስለተደራረጉ።
ግን ዶክተር አሁን እዚህ ላይ ብስለት ያልከው ላይ እንደው ምናልባት አንዳንድ ወጣት አንዳንድ ወንዶች የሚያስቡት ብስለት የሚባለውን እድሜ መግፋት ብለው ነው እና እንደው ይሄ ብስለት የሚለው ኮርስ ጋር የሚገናኝ ነገር ቢሆንስ?
አዎ ኮርስ ላይ ይገናኛል እንዳልከው። ለምሳሌ ባለፈው አንዳንድ ሀሳቦችን እያነሳሁ ነበር ከአንድ ወንድም ጋር። አንዳንድ ሀገራቶች like ጀርመን፣ I think ስሪላንካ፣ ኢንዶኔዥያ ካስተን ከማግባታቸው በፊት የ6 ወር የትዳር ኮርስ ይወስዳሉ።
ይወስዳሉ። ለትዳር የሆነ ወሳኝ
ወሳኝ ጉዳይ ስለሆነ የተወሰነ እንኳን ማወቅ መቻል አለበት። ያ ማለት generation መገንባት ስለሆነ በትዳር ቤት ውስጥ ላይ አንድ ማህበረሰብ ነው የምትቀ ህይወት ነው።
ህይወት ነው።
አጠቃላይ ህዝቡ የሚኖረው የአንተ ቤተሰብ ነው። ነገ ህዝብ ማህበረሰብ የሚፈጥረው ያ ማህበረሰብ ነው አጠቃላይ generation ወይም ትውልድ ህዝብ የሚባለው። ስለዚህ ቤትን ስታሳምር ስለሆነ ትልቅ ነገር ነው እየሰሩ ያሉት እና አንተ አሁን ምናልባት ልጅህን ሰጠኸኝ ለእኔ በልና ወይ እኔ ወይ ቤተሰብ መጣና ተመርምራችኋል ብሎ ይጠይቅሃል። ያ ትክክል ነው ጥያቄው። ግን ሆኖም ሳለ ደግሞ እዛ ደግሞ የሚባለው ቅድሚያ የትዳር ኮርስ የወሰድክበት የ6 ወር ኮርስ አለ አምጣ ትባላለህ። መጀመሪያ ምርመራውም ሌላ step ነው። ስለዚህ ከዛ አንጻር እንደዚህ አይነት ነገሮች በኮርስ የሚለወጥ ነገር አለ እንዳልኩ፣ ግን በእድሜ መግፋት አይደለም። 40 እወቅ ያለው በ40 ቀኑ ያውቃል፣ አትወቅ ያለው በ40 ዓመቱ አያውቅም የሚባል ነገር አለና matured ብለህ ወይም በሳል ሰው ብዬ የምነግርህ ምናልባት በልጅነቱ በሳል የሆነ አእምሮ ብዙ ነገሮችን ያየ ፈጣን ልጅ ሊሆን ይችላል። አገር የሚያስተዳድርም እኮ በልጅነቱ ፈጣን የሆነ ሰው አለ። ግን ትልቅም ሆኖ የሚያበላሽ አለ።
የልጅ አዋቂ
ለምሳሌ ላይ እንደምናየው እድሜውን ገፋ አድርጎ ወይም የቤተ መንግስትን ቦታ ተረክቦ ግን የህፃን ስራ ሲሰራ የምታያቸው አሉ አይደል?
ትልቅ ሆኖ ሱብሃንአላህ።
እና አላይሃልን ከእድሜ ጋር አይደለም እያያዘው፣ እድሜ ወሳኝ ነው። By the way እድሜ life experience is above all philosophy ይላሉ። ይሄ በህይወት የምታገኘው ልምድ ተምረህ ከምታገኘው ልምድ ይበልጣል ብሎ እንደ ሀሳብ ይሰጠዋል። ህይወት ያስተምራል፣ እርግጥ ምንም እርግጥ ነው። ግን ከህይወት በስተጀርባ ግን ለመማር ፈቃደኛ ያላደለ ሰው 80 ዓመት ቢኖርም 1000 ዓመት ቢኖር ያው ልጅ ሊሆን ይችላል። ግን አእምሮህን የምታግዝበት ልምድም ኮርስም ያስፈልጋል።
የሚገርም ነው። ሱብሃንአላህ። እንግዲህ ለዚህ ደግሞ ዚዋጅ ሰዒድ መፍትሄ ነው።
መፍትሄ ነው።
በአሁኑ ሰዓት መፍትሄ ማለት ከሌሎች ዚዋጅ ሰዒድ መፍትሄ ነው። በአሁኑ ሰዓት ማለት ብቻውን እየተንቀሳቀሰ ያለ እንትን ነው። ኢንሻአላህ እንግዲህ ያላገባችሁ፣ እኛ ገብተናል፣ ያላገባችሁ ወጣት ወንድና ወጣት ሴቶች ዚዋጅ ሰዒድን በመሳተፍ አደራ እላችኋለሁ፣ እንደኔ ማለት ነው። ዚዋጅ ሰዒድ ለመግባት ምን ያስፈልጋችኋል?
ዚዋጅ ሰዒድ ለመግባት እንግዲህ ኢንሻአላህ ምናልባት ስልክም አለ።
ስልክ እናስቀምጣለን።
ስልክን እናስቀምጣለን። ከዛ በተጨማሪ ምናልባት ያው link ኦችንም መላክ እንችላለን። ለምሳሌ ከሆነ በ link join ብለው መግባት።
ኢንሻአላህ ስለዚህ እንደዚህ እናደርጋለን። ከስር link እናስቀምጣለን፣ ከላይ ስልኩን እናስቀምጣለን ማለት ነው ኢንሻአላህ። ሌላ አንድ የመጨረሻው ነገር ምንድን ነው? ያው በአሁኑ ሰዓት ረሱል ሰለላሁ ዐለይሂ ወሰለም ራሱ የተናገሩት ንግግር አለ። أبغض الحلال عند الله الطلاق ነው። ይህንን ነገር ሁላችንም አእምሯችን ላይ አስቀምጠን ትዳር ከመጀመራችን በፊት ይሄን ሐዲስ አእምሯችን ላይ ብናስቀምጠው ለመሰልጠንም ወደፊት ያለውን ህይወታችንን እንዴት ብለን መምራት እንዳለብንም እንረዳዋለን፣ እናውቀዋለን። ረሱል ጨርሰውታል ሁሉን ነገር። አላህ ሱብሓነሁ ወተዓላ ጨርሶታል ሁሉን ነገር። የሚገርም ነው። በዚህ ዓለም ላይ ማንን ታደንቃለህ?
አህመድ ዲዳት ቀጥቅጦ አስተካክሎ ትልቅ ደረጃ ለዓለም ያበቃውን ልዩ ሰው ዶክተር ዛኪር ናይክ።
ዶክተር ዛኪር ናይክ። ዶክተር ዛኪር ናይክ እንደው እስኪ ያደነክበት ምክንያት፣ አንተም ዶክተር ዘይ
ከስሜ ጋር አያያዝ፣ አይ ብዙ ጊዜ
አባባሌ ዶክተር ዛይ፣ ዶክተር ዛኪር፣ እንግዲህ ኢንሻአላህ እሱን ነገር ሚስጥሩን በኋላ ከቀረጻ በኋላ የምናወራው ይሆናል።
It's okay። ያው ዶክተር ዛኪር ናይክ ብዙዎች እንደዛ ይጠቅጠ ዶክተር ዛኪር እፈልግሃለሁ ምናምን የሚሉ ሰዎችም አሉ።
አለ።
እና ማለት ከእሱ ጋር እንኳን አላያያዝኩትም፣ ከስራው ጋር
ስራው ጋር ነው። ማሻአላህ። ዶክተር ዘይ ለምን ተባልክ?
ዶክተር ዘይኔ እንግዲህ አንድ ሁለቴ በአፍሪካ ቲቪ ሌላም ላይ ጥያቄዎችን ተጠይቄ መልሻለሁኝ። ምናልባት ያው አዲስ ሰው አዲስ ይሆንብሃል። በቃ ባጭሩ እኔ I'm a soul of doctor፣ የነፍስ ዶክተር ነው በሚል ሂሳብ አፍሪካ ቲቪ ላይ ሰይድ ማህዲ የሚባል ልጅ ነው ዶክተር ዘይኔ ብሎ ሀሳቡን የሰጠውና ስለዚህ ሰዎችን spiritually በመንፈስ በስነ ልቦና በመጠገን፣ እንግዲህ ዶክተር ዶክተር ሲባል እኮ psychiatrist ከአንገት በላይ አለ፣ ምናልባት medical ሙሉ medical አለ፣ ራሱን የቻለ የተለያየ ስነ ልቦናም አለ። እዚህ አንደኛውን የዶክተር የስነ ልቦናውን አሊያም የ spiritual ኡን ቦታ ተሰጥቻለሁ።
እኔ እኮ ዶክተር ስትባል ይሄ ይሄ እንትኑን ዶክተር መስሎኝ ትንሽ አመም እያደረገኝ ነበርና ያንን ልጠይቅህ ፈልጌ ነበር።
ጥገና። እሱንም እችላለሁ።
አይደል? እጠይቅሃለሁ። ኢንሻአላህ በዚች ምድር ላይ ምን ላይ ነው ተጽዕኖ ፈጥረህ ማለፍ የምትፈልገው? በምን በኩል ነው?
ተጽዕኖ ፈጥሬ ማለፍ ብፈልግ ነው የምፈልገው ብዙ ሰዎች ተጽዕኖ ፈጥረው ባላለፉበት መንገድ ቢሆን ደስ ይለኛል። ምናልባት አንድ ሰው ተጽዕኖ ፈጥሮ ያለፈበትን መልሰህ ብትደግመው አዲስ ነገር አይደለም።
አዲስ አይደለም።
አዲስ ግን ኡማው ላይ ክፍተት ፈጥሯል ብዬ የማስበው ነገር ባደርገው ደስ ይለኛል። እኔ ግን አሁን ኡማው ላይ አንድ ነገር ብዬ የማስበው ሐቂቃ እኔ academical ም ዲኑም ላይ የሆነ እንትን የሆነ ሰው፣ unique የሆነ ሰው ወይም ደግሞ ሁለመናውን የያዘ ሰው፣ የጠቀለለ ማህበረሰብ ሆነ like ዶክተር ዛኪር ናይክ ቅድም አሁን ያልኩበት ምክንያት ህዝብን መምራት ይቻላል።
የያዘ
ምናልባት እንደ አንድ ኡስታዝ ቢሆን ኖሮ ልክ አሁን ዶክተር መሐመድ ራቲብ እና ቡሉሲን ብጠቅስ እና ዑመር ካፊ አብዱልካፊ ዑመር አብዱልካፊን ብጠቅስ አሁን ተጽዕኖ ፈጣሪ ሰዎች ናቸው፣ ግን ሙስሊም ኡማ ብቻ ነው የሚያውቃቸው። ይሄ ግን ለሙስሊሙ ሙስሊሙ አጠቃላይ ነው የሚያውቀን። እና እኔም እንደው ማስበው አንድ በሁለቱም ጀነራል የሆነ እውቀት ኖሮን ቢሊዮነር መሆን እፈልጋለሁ። አላህ ሲሐ ጤንነቱን እድሜ የሚስጠኝ እንደው አንድ ያደርጉልኝ። ቢሊዮነር ሆነ እንደው ገንዘብ ኖሮ ሐቂቃ ደካማ ነን እነዚህ ላይ ብዬ አስባለሁ። ያለውም አወጣጡን አያውቅበትም፣ ገንዘብ ላይ የት ላይ እንደሚውል አያውቅም። የሌለውም የለውም። ብዙ ጊዜ አሁን እንደውም የኩፍር ዘመቻ የሚባል ኡስታዝ መሐመድ አባላ አላህ ይዘውን ይክፈል እየተንቀሳቀሰ ይገኛል። ሰዎችን ያክፍርት ዘመቻ እየተንቀሳቀሰ ይገኛል። ሰዎች አይተህ ከሆነ ወደ ሌላ ቦታ ሲወስዷቸው አካባቢያቸው ላይ ውሃ የሌለበትን ቦታ ስስ ያውቁታል።
በጥቅም ጥቅም
በጥቅም ነው አጠቃላይ እና ውሃ ሲያደርጉላቸው እዚህ የሆነ ነገር ሲከፍቱላቸው ዱቄት ዘይት ሲወስዱላቸው ምናምን ታያለህ። ከዛ አንጻር ዳዕዋ ልታደርግ ስትሄድ ከሰው ተዋጥቶልህ ሳይሆን የምትሄደው ራስህ አድርገው የሰዎችን ችግር ክፍተታቸውን ዘግተህ አስተምረህ የሚማረው ማህበረሰብ ትምህርት ቤት ልትከፍት ትችላለህ፣ መርከዝ ልትከፍት ትችላለህ። አድርገህ ኡማውን የሚቀይር ነገር እንደ ተጽዕኖ ፈጥሬ በገንዘብም በዲንም የተለያዩ ሀገሮችን በመዞር ዳዕዋ ማድረግ እንመኛለሁ። ሐቂቀተን።
ኢንሻአላህ ኢንሻአላህ አላህ ያሳካልህ።
አሚን።
እውነትህን ነው። በአሁኑ ሰዓት እንደው ነብይ እንኳን ቢላክ እሷን ነገር እንደው እስኪ።
ያ ማለት አንድ ኡስታዝ በአጋጣሚ ሆኖ የትኛውም ነብይ ሲላክ አሉና ዩሱፍ ዓለይሂ ሰላም ላይ በዚህ በህልምን በመፍታት አላህ እንደው አካባቢ ላይ ተፈላጊ ነበርና ከፍ አድርጎታል። በረሱል ዘለም ይሄ ስነ ጽሁፍ የገነነበት ዘመን ነበር። ቁርአንን አውጥቶ ጸጥ አድርጓቸዋል። በዒሳ ዓለይሂ ሰላም ብክል ይሄ በረስ የሚሆን የሞተንም ሰው ከማስነሳት አዲስ ማንነትን ህይወትን ከመዝራት አንጻር ወይም ከመድኃኒትም አንጻር እሳቸውን አላህ ልኮላቸዋል በዛ ህይወት ውስጥና በዚህ ዘመን አሉ አንዱ ኡስታዝ ቂራአት ሲያቀርቡ ኡስታዝ አሊ ይባላል፣ ሸህ አሊ ይባላሉ። እንደ በዚህ ዘመን ነብይ ቢልክ ኖሮ ይሄ ሙዕጂዛው የሚሆነው ገንዘብ ሰጥቶ ነበር ይላሉ። እና ይቺ አእምሮ ላይ ነበረች፣ እኔ ሁሌም ማስበው ዱዓ አድርግ ነበርና አላህ ከጤንነት ጋር ይስጠኝ፣ ኡማውን የምጠቅም አላህ አድርገኝ እላለሁ።
አሚን አሚን አሚን። አላህ ያርግ። አብሽር። እንግዲህ በጣም ብዙ ማለት እፈልግ ነበር፣ ወላኪን ግን ደቂቃው አሁንም እንዳልኩት በጣም እየሄደብን ነው። በመጨረሻ ዶክተር የምታስተላልፈውን ነገር እስኪ ጠቅለል አድርገህ ለኡማው አስተላልፍ እስኪ።
ኢንሻአላህ እኔ መልእክት የማስተላልፈው ነገር ቢኖረኝ በቅድሚያ እንግዲህ ያው አልሐምዱሊላህ ሙስሊም ኡማው social media ምናምን ምናምን ተሰራጭቷል። ግን አጠቃቀማችን ላይ መልካም እናድርግ ነው የምለው። በ social media ዎች ላይ ያለን ተዋስል ኢጅቲማዒ ያልገባ ማህበረሰብ ብትጠይቀኝ እኔ እንጃ የለም። ሰው ሁሉም ሰው ይጠቀማል። ግን አጠቃቀማችን እንዴት ነው? አሁን ባለፈውም እየተናገርን ነበር። Social media ማለት ልክ እንደ ቢላ፣ ይሄን ቢላዋ ሰው ከገደልክበት ትገልበታል፣ ሽንኩርት ከከተፍክበት፣ ስጋ ከዘለዘልክበት እንዳጠቃቀም ነውና መልካም አጠቃቀም ይኖራል።
ስለት ያለው ቢላ ብለህ አስበው። አጂብ፣ በጣም ምርጥ ምሳሌ ነው የመሰልከው የሆነ።
ምርጥ ዝግጁ ነው በቃ ለሁሉም ነገር።
እንደ እውነት ለማውራት social media ላይ አሁን የምናየው ነገር አለ። አንተ ቲላዋ ቁርአን ወይም ደግሞ ዳዕዋ ወይም የሆነ ኢስላማዊ መልእክትን ብቻ አሰራጭተህ የሚመለከትልህን view ስታየው
የወረደ ነው በጣም። ይሄ ከድሪስ አብደል ጀባር ጋር አሊፍ ሬዲዮ ዝግጅት ማዕከል ከአውስትራሊያ ሌሎችም ኡስታዞች ጋር እያወራንበት ነበርና የወረደ ነው ሀሳቡ። የለም ለምሳሌ ኢቢኤስ ላይ ፋና ምናምን ምናምን ኢትስ አንዳንድ እንትኖች ላይ የተለቀቁ ነገሮች ስታይ even ችግር የለም ፋና የሚለቀቅ ኢቢሲ ምናምን የሚለቋቸው ፕሮግራሞች ቆንጆ ከሆነ እኮ ማንኛውም ሰው ይፈልገዋል። ምንም ከእስልምና ጋር የማይጋጭ አንተን ማንነትን የማያወርድ ነገር የማይነካ ከሆነ ችግር የለም።
ሸሪዓ የማይነካ።
ግን ከዛ ውጭ በሆነ መልኩ ጊዜያቸውን ፈጅተው ሐራም ነገር አይተው ምናምን እንዲህ ሲሆን ከዛ ወላሂ አህመድ ፋጡማ ከድር ናቸዋል ሀሳቦችን የሚሰጡት።
ግን እንደው
ሌላው ጸጥ ብሎ ያለ ማህበረሰብ ላይ እኛ ገነን ወጥተን ግን እስላማዊ ትምህርቶች ላይ ምናምን ምናምን ላይ ግን በቃ ዜሮ የሚሆንበት
ሱብሃንአላህ ሙስሊሙ ይጠቀማል ማለትን እዛው ላይ
እዛ ላይ ይጠቀማል። ግን ለምን እዚህ ጋር የለም ለምን እዛ ጋር ሄደ ስትል እርግጥ ሙስሊም ማህበረሰቡ መጠንከር አለበት። Social media ላይ አሰራር ላይ ለምሳሌ ቲዩብ አለው ምናምን ቲቪ አለው ቻናል አለው ተብሎ ወይ group አለው ተብሎ ሀቂቀት ያለውን ነገሮች መላክ የለባቸውም። ሰው የሚያስደስትን ቀልብን የሚገዛ መሆን አለበት።
የሚገዛ መሆን አለበት።
ግን ሆኖም ሳለ واطلبوا العلم ولو في أرض الصين ብለው ሰለላሁ ዐለይሂ ወሰለም ቻይና ሀገር እንኳን ሄዳችሁ ተማሩ እያሉ ባሉበት ሰዓት ሄደን በእግራችን ኳትነን መማር ቢያቅተን ዋትሳፕ ላይ ፌስቡክ ላይ አሊያም የሆነ ነገር ላይ ተለቀቀ ቢያስጠላ እንኳን ትክክለኛ ትምህርት እስከሆነ ድረስ ደግሞ ጨክነን መማር ይኖርብናል ብዬ አስባለሁ። ከዚህ በመቀጠል ፕላን ይኖረን የምለው እኔ ለህይወታችን ጥሩ ሚስጥር እንዲኖረን ከፈለግን፣ ጣፋጭ ህይወት እንድንኖር ከፈለግን፣ እርግጥ ፕላን ሲኖረው challenge አለው፣ ችግር አለው፣ መሰናክሎች አለው፣ obstacle አለ። ግን እያለፍክ እየተመኘው ትኖራለህ። ግን ዛሬ ምንም አላማ የለም። ትነሳለህ፣ ትበላለህ፣ ትጠጣለህ፣ ትተኛለህ። ከዛ የሆነ ቦታ ታገኛለህ፣ ሰላም ነህ እንዴት ነህ ተመልሰህ ትኖራለህ። ህይወት life ን ለውጡን አታውቀውም። እየሰለች ድብርት ውስጥ ትገባለህ። በድብርት ውስጥ ደግሞ እስከ suicide ድረስ ራስን እስከ ማጥፋት ሊደርስ ይችላል። ህይወቴ ላይ ትርጉም አጣሁበት፣ እበላለሁ፣ እተኛለሁ፣ ምንም ለውጥ የለኝም ይላል። አላማ፣ ፕላን፣ ትምህርት፣ ስራ፣ ዲን፣ እውቀት ምናምን ቢኖረው ህይወቱን እያጣፈጠ መኖር ይችላል።
ትክክለኛ ሰው ይሆናል።
አላማና ፕላን ይኖራል ኢንሻአላህ።
ይሄ የሰው አላማ ሰውኛ ነገር ነው። አላማ መኖር ግብአት መኖሩ ማለት ነው። ኢንሻአላህ እንግዲህ እንደሰማችሁ እንደተከታተላችሁ ከዶክተር ዘይን በጣም ብዙ ትምህርቶችን ወስደናል። ኢንሻአላህ ዶክተር ዘይን እንግዲህ ያው ከዚህ በኋላ ዶክተር ዘይን ማግኘት ለምትፈልጉ ሰዎች ዩቱብ ላይ አዲስ ዶክተር ዘይን ዩቱብ ከፍቷል። ያን channel ም subscribe እያደረጋችሁ ለወደፊት አዲስ ነገሮችን እየለቀቀ መገናኘት ትችላላችሁ፣ ቤተሰብ መሆን ትችላላችሁ። ሌላው ዚዋጅ ሰዒድ ነው። ዚዋጅ ሰዒድ በሁለት አይነት ቻናሎች እየተለቀቁ ያሉት ዋትሳፕ እና ቴሌግራም ላይ ነው። አሁን ስልኩን አስቀምጠንላችኋል። በዚህ ስልክ ማስቸገር ትችላላችሁ። እንግዲህ በዚዋጅ ሰዒድ ዙሪያ ላይ ኢንሻአላህ ዶክተር ዘይን ከልብ ከልብ ነው የማመሰግነው። ወላሂ በጣም ምርጥ ምርጥ የሆኑ ትምህርቶችን የወሰድነው። እኔ እንኳን ላፋጥ ነበረ ፈጥጬ የቀረው እኔ ራሴ። ዶክተር ዘይን ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሽክረን ሀቢቢ፣ ሽክረን።